ሰላም ጤና ይስጥልኝ። የሳምንቱን አበይት መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ አየር መንገድ ከአፍሪካ ልማት ባንክ 8 ቢሊዮን ዶላር የፋይናንስ የማስተባበር ውክልና የወሰደበት የስምምነት ፊርማ። በአፋር ክልል 2.8 ሚሊዮን ዕድሜ ያለው አዲስ ቅሪተ አካል መገኘት። ዓለም አቀፍ የወጣቶች ቀንን አስመልክቶ ዝርዝር ጉዳዮችን እናቀርባለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ የአገር ውስጥና ዓለም አቀፍ መዳረሻዎቹን ከጊዜ ወደ ጊዜ እያሰፋ የሚገኝ፣ በላቀ የአቪዬሽን ስልጠና ግንባር ቀደም ውጤት እያስመዘገበ ያለ፣ በዘመናዊና ቀልጣፋ የበረራ አገልግሎቱ አንቱ እየተሰኘ መጥቷል። በዓመት ከ19 ሚሊዮን በላይ መንገደኞችን አጓጉዞ 7.6 ቢሊዮን ዶላር ገቢ የማግኘት አቅምንም ገንብቷል። የአፍሪካ ብሔራዊ አርማ ተደርጎ የሚጠቀሰው የኢትዮጵያ አየር መንገድ ይህንን አቅም ወደ ላቀ ደረጃ ለማድረስ ከአፍሪካ ትልቁን አየር መንገድ ለመገንባት ቅድመ ስራዎችን እያከናወነ ይገኛል። በቢሾፍቱ ከተማ አቅራቢያ አቡሴራ በሚባለው አካባቢ የሚገነባው ዓለም አቀፍ አየር መንገድ በ10 ቢሊዮን ዶላር ወጪ ነው። ይህ ግዙፍ ፕሮጀክት አየር መንገዱ በራዕይ 2035 በዓለም ካሉ ተወዳዳሪ አየር መንገዶች ተርታ ለመሰለፍ የሚያደርገውን ጥረት በእጅጉ የሚደግፍ ይሆናል። የግንባታ ሂደቱ በሁለት ምዕራፍ የሚከናወን ሲሆን ግንባታው ሙሉ በሙሉ ሲጠናቀቅ በዓመት ከ110 ሚሊዮን በላይ መንገደኞችን የማስተናገድ አቅም ይኖረዋል ተብሏል። ከ5 ዓመት በኋላ ኤርፖርቱ ተጠናቆ አገልግሎት መስጠት ሲጀምር ከ270 በላይ አውሮፕላኖችን የማቆም አቅም እንዳለው ይነገራል። በኤርፖርቱ አራት የማኮብኮቢያ ስፍራዎች፣ ትልልቅ ሆቴሎች፣ መንገደኞች ወደ ኢትዮጵያ ሲገቡ ከቀረጥ ነፃ የሆነ ግብይት የሚያካሂዱበት ስፍራና ትልቅ የካርጎ ሎጂስቲክስ ማዕከል እንደሚኖረው መነገሩ ይታወሳል። በስፍራው የሎጂስቲክስ ማዕከል መኖሩ በዱከምና ቦሌ ለሚ ለሚገኙ ኢንዱስትሪ ፓርኮች እንዲሁም አዳማ ላይ ላለው ኢንዱስትሪ ፓርክ ቅርብ በመሆኑ ትልቅ የኢንዱስትሪ ሎጂስቲክስ ማዕከል እንደሚሆን ተገልጿል። በሌላ በኩል በስፍራው አውሮፕላን ጥገና፣ የአውሮፕላኖች አካል ማምረቻ፣ የአቪዬሽን ኮንሰልታንሲና ዘርፈ ብዙ ስራዎች የሚከናወንበት ስፍራ እንደሚኖረው ታውቋል። በከተማው አቅራቢያ የሚገኙ አርሶ አደሮች የምግብ ግብዓት በማቅረብ የገበያ ትስስር የሚፈጠርላቸው ሲሆን የሰው ኃይልንም ከመቅጠር አኳያ ለብዙ ዜጎች የስራ ዕድል እንደሚፈጠርላቸው ተገልጿል። በተያዘው ሳምንት ይህንን ግዙፍ ፕሮጀክት እውን ለማድረግ የአፍሪካ ልማት ባንክ 8 ቢሊዮን ዶላር የፋይናንስ የማስተባበር ኃላፊነትን የወሰደበትን ትልቅ ስምምነት ከአየር መንገዱ ጋር መፈራረሙ ይታወሳል። አየር መንገዱ በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ ለማድረግና በዓመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ አስቀምጦ እየሰራ ይገኛል። ከሳምንቱ አበይት መረጃዎች መካከል በአፋር ክልል 2.8 ሚሊዮን ዕድሜ ያለው፣ ከእነዚህ ውስጥ በ1974 በአፋር ክልል በአዋሽ ሸለቆ ሀዳር በተባለው ቦታ 3.2 ሚሊዮን የሚገመት ዓመታት የኖረች ሉሲ ወይም ብሩን አጠናክሮ እንደሚቀጥልም እምነቱን ገልጿል። ሌላኛው የሳምንቱ አበይት ሁነት በዓለም አቀፍ ደረጃ እየተከበረ የሚገኘውን የወጣቶች ቀንን አስመልክቶ ይሆናል። ወጣቶች ከዓለም ሕዝብ 25% ድርሻን እንደሚይዙ መረጃዎች ያመለክታሉ። ሀገራት ዓለም አቀፍ ግቦችን ለማሳካት በሚያደርጉት ጥረት ውስጥ የወጣቶች ተሳትፎና ውሳኔ ሰጭነት ልዩ ትኩረት ሊሰጠው እንደሚገባ የተባበሩት መንግስታት ድርጅት ይገልጻል። የዓለም የወጣቶች ቀን ወጣቶች የዘላቂ ልማት ግቦችና ሌሎች የዓለም ውጥኖችን ለማሳካት የሚያፈልቋቸው አካባቢ የሆኑ መፍትሄዎች በሚል መሪ ሀሳብ በተባበሩት መንግስታት ድርጅት ዋና መቀመጫ ኒውዮርክ በያዝነው ሳምንት ተከብሯል። የተባበሩት መንግስታት ድርጅት ቀኑን አስመልክቶ ባስተላለፈው መልእክት የዘንድሮ መሪ ሀሳብ ወጣቶች ዘላቂ የልማት ግቦችን ጨምሮ ዓለም የተለመቻቸውን እቅዶች በማሳካት ያላቸውን ወሳኝ ሚና የሚያሳይ መሆኑን አመልክቷል።
በተለይ በፖሊሲና በትግበራ መካከል ያሉ ክፍተቶችን የሚሞሉ ወጣት መሪ ኢኒሼቲቮች ያላቸውን ጠቀሜታ በቀኑ አከባበር ላይ አጽንኦት የተሰጠው ጉዳይ ነው። ቀኑ ወጣቶች ለዓለም እያበረከቱ ያለው አስተዋጽኦና እየገጠሟቸው ያሉ ፈተናዎችን እንዲሁም የማህበረሰቡን ሁሉን አቀፍ ተሳትፎና ተጠቃሚነትን በሚያረጋግጥ ያላቸውም ድርሻ የሚወሳበት ነው። የተባበሩት መንግስታት ድርጅት ሀገራት 5 ዓመት የትግበራ ጊዜ የቀረው ዘላቂ የልማት ግቦች ስኬታማ እንዲሆኑ ወጣቶችን የሚያሳትፉ ፖሊሲዎችና ማዕቀፎች ላይ መዋዕለ ንዋያቸውን እንዲያፈሱ ጥሪ አቅርቧል። የዓለም ወጣቶች ቀን የተባበሩት መንግስታት ድርጅት እንደ አውሮፓውያኑ ዘመን አቆጣጠር በ1999 ባደረገው ጠቅላላ ጉባኤ እንዲከበር ባሳለፈው ውሳኔ መሰረት ከ2000 አንስቶ እየተከበረ ይገኛል። የዓለም የወጣቶች ቀን በዓለም ለ25ኛ ጊዜ፣ በኢትዮጵያ ለ22ኛ ጊዜ የተደመረ ወጣቶች አቅም ለዘላቂ ልማት ግቦች ስኬት በሚል መሪ ሀሳብ በአገር ደረጃ ነሐሴ 14 ቀን 2017 ዓ.ም በአዲስ አበባ ይከበራል። የሳምንቱ አበይት ሁነቶች ዝግጅት በዚህ አበቃ። ሰላም ቆዩን።